ሰላም ፍቅር፣ ውድ የህጉ ምን ይላል የዩቲዩብ ቻናሌ ቤተሰቦች እንደምን አላችሁ? እኔ ጠበቃ አበባው አበበ ነኝ። ለዛሬም በእናንተ ጥያቄ አንድ ፕሮግራም አዘጋጅቼላችኋለሁ፣ ምናልባት ምላሽ እንዲሆናችሁ። እንግዲህ በዋናነት ምንድን ነው የጠየቃችሁኝ የነበረው ውድ ቤተሰቦቼ፣ ብዙሃኖቻችሁ ውርስ ማጣራትን በተመለከተ ፕሮግራም እንድሰራ ጠይቃችኋል። በ comment section ላይ ብዙ እንዲሰሩ የምትፈልጓቸው ፕሮግራሞችን ጠቁማችሁኛል። ለዛሬ ውርስ ማጣራት ምን ማለት ነው? ውርስ አጣሪ እንዴት ይሾማል? የውርስ አጣሪ ስራዎች ምን ምንድን ናቸው? የፍርድ ቤትስ ሚና በውርስ ማጣራት ሂደት ምን ይመስላል ለሚለው ምላሽ ልስጣችሁ ውድ ቤተሰቦቼ። እንግዲህ ውርስ ማጣራት ማለት በዋናነት አንድ ሰው ሲሞት ከሞተ በኋላ የሚከወን ተግባር ነው ውርስ ማጣራት ማለት። So ይህ ሰው ሲሞት የነበረው ሀብት ኑዛዜ መኖር አለመኖሩን፣ የወራሾች ብዛት ስንት እንደሆነ፣ ሊከፈሉ የሚችሉ ዕዳዎች ምናልባት ሟች ተበድሮ ከሆነ መኖር አለመኖራቸው፣ ሟች አበድሮም ከሆነ እነዛን ንብረቶቹን መሰብሰብ፣ ወራሾች ለመውረስ መፈለግ አለመፈለጋቸው፣ ውርስን መቀበል ይቻላል፣ መተው ይቻላል። የፈቃድ ጉዳይ የመብት ጉዳይ ስለሆነ መውረስ ግዴታ አይደለም። ኑዛዜ መኖር አለመኖሩን፣ ለምን ሟች በኑዛዜው የውርስ ሀብቱ እንዴት ሊከፋፈል እንደሚችል በዝርዝር በኑዛዜዎቹ ላይ ሊያሰፍር ይችላል። ያ ኑዛዜ ሕጋዊ ነው አይደለም የሚለውንም ደግሞ መለየት የውርስ ማጣራት ተግባር ወይንም የውርስ አጣሪ ተግባር ሊሆን ይገባዋል። ምናልባት ያው በቃል ኑዛዜ ሊደረግ ይችላል፣ በጽሁፍ ሊደረግ ይችላል። Holographic የምንለው፣ public will የምንለውም ደግሞ እያንዳንዱ ገጽ ላይ ሟቹ ራሱ እየፈረመ እየጻፈ የሚያደርገው ወይንም ደግሞ ሌሎች ሰዎች እየጻፉ ሟቹ የሚፈርምበት አግባብ ያለበት ሁኔታ እና የኑዛዜ ሁኔታ እንዳለ ይታወቃል። So እነዚህ ነገሮች ሕጋዊ ናቸው ወይ የሚለውንም መለየት የግድ ይሆናል። ለምሳሌ በሟች ንብረት ላይ፣ በውርስ ሀብት ላይ ሊነሱ የሚችሉ ክርክሮችን በወራሾች ስምምነት አሊያም በፍርድ ቤት ክርክር ሂደት ነጥረው እንዲወጡ የማድረግ ስርዓት ነው ውርስ ማጣራት የሚባለው። ውድ ቤተሰቦቻችን፣ ከዚህ አንጻር ውርስ ማጣራት ምንድን ነው ስንል ቅድም በዝርዝር ያነሳኋቸውን ተግባራት በግልጽና በእውነት መረዳት ይገባል ማለት ነው። ሟች ሲሞት የነበረው ሀብት፣ ኑዛዜ መኖር አለመኖሩ፣ የወራሾች ብዛት ስንት እንደሆነ፣ ሊከፈሉ የሚችሉ ዕዳዎች ምን አይነት እንደሆኑ፣ ወይም ደግሞ የሟች ንብረት ሆኖ ሟች ያበደራቸው ሆኖ ሊሰበሰቡት የሚችሉትስ የውርስ ሀብት አካል ወይም የውርስ ድርሻ አካል የሚሆኑት ምንድን ናቸው? ወራሾች መውረስ ይፈልጋሉ አይፈልጉም? Renounce ሊያደርጉ ይችላሉ፣ ሊቀበሉ ይችላሉ። It's all about so እነዚህን ነገሮች በራሳቸው መለየት መቻሉ፣ ኑዛዜ አለ ካለን ያ ኑዛዜ ህጋዊ ነው ወይ የሚለውንም ግልጽ በሆነ አግባብ ወይንም በሟች ወራሾች መሃል ለምሳሌ በውርስ ማጣራት ሂደት መሃል ክርክር ሊነሳ ይችላል። የውርስ ሀብት ነው አይደለም በሚሉ ሁኔታዎች ለእነዚህ ሁሉ ምላሽ የሚሰጥ ተግባር ውርስ ማጣራት በሚል ሊታይ ወይንም ሊታወቅ ይገባዋል። So ከዚህ አንጻር ፍርድ ቤቶች በውርስ ማጣራት ሂደት ላይ ሚናቸው ምንድን ነው? ፍርድ ቤቶች በዋናነት በውርስ ማጣራት ሂደት ውስጥ ከመሾም ጀምሮ፣ ውርስ አጣሪን ከመሾም ጀምሮ በመጨረሻም ውርስ አጣሪ ሪፖርቱ ሲቀርብለት በሕግ እና በሞራል በማይቃረን ሁኔታ ተሰርቶ የቀረበ መሆኑን በማጣራት እስከ ማጽደቅ ድረስ ያሉ የተለያዩ ቁልፍ ሚናዎች ያላቸው ወይም ቁልፍ ተግባራት ያላቸው ለመሆኑ በግልጽ ፍትሐብሔር ሕጋችን በአንቀጽ 945፣ 956 እንዲሁም ከሌሎች ድንጋጌዎች ላይ ለመረዳት የሚችል ተግባር ነው። ፍርድ ቤት ውርስ አጣሪን ከመሾም የውርስ አጣሪው ተግባር በሕግ አግባብ ለመሆኑና ሞራልን ባልተቃረነ መልኩ የተሰራ በፍትሐዊና በገለልተኝነት የተሰራ መሆኑን አረጋግጦ እስከ ማጽደቅ ድረስ መብት ያላቸው መሆኑን ያስገነዝበናል። እዚህ ላይ የፌዴራሉ ጠቅላይ ፍርድ ቤት በሰበር ሰሚው ችሎት በመዝገብ ቁጥር 10 83 28 ላይ አስገዳጅ ውሳኔ ሰጥቷል። በ25/02/2014 ነው ይህን አስገዳጅ ውሳኔ የሰጠው። ውሳኔው ምንድን ነው የሚለውን ስናይ የውርስ ሀብት የማጣራት ሕጋዊ ሂደት ተጠብቆ የተጣራ መሆኑን ማረጋገጥ የፍርድ ቤት ስራ ነው ይላል። የሟቾች የውርስ ሀብት ምን ምን እንደሆነ፣ ወራሾች እነማን እንደሆኑ እና ድርሻቸው በሕጉ አግባብ መለየቱን ወይንም በመለየት ያልተደረገ የውርስ ማጣራት ሪፖርት ሊጸድቅ አይገባም ነው። ስለዚህ የውርስ ማጣራት ሪፖርት ምን ምን ይይዛል ብለን ቅድም በግልጽ የውርስ አጣሪ ምንድን ነው ውርስ አጣሪ የሚለው ትርጉም ላይ አይተናል። So ከዚህ አንጻር የሟቾች የውርስ ሀብት ምን ምን እንደሆነ ሳይለይ፣ ወራሾች እነማን እንደሆኑ ሳይታወቅ፣ ድርሻቸው በሕጉ አግባብ በተለየ መሰረት ያልተደረገ ከሆነ ውርስ ተጣርቷል ብሎ የሚቀርበው ሪፖርት ሊጸድቅ አይገባም ሲል የፌዴራሉ ጠቅላይ ፍርድ ቤት ሰበር ሰሚው ችሎት በመዝገብ ቁጥር 10 83 28 ላይ ውሳኔ ሰጥቶበታል። በተጨማሪም የፌዴራሉ ጠቅላይ ፍርድ ቤት ሰበር ሰሚው ችሎት በመዝገብ ቁጥር 21 0094 ላይ የውርስ አጣሪ በውርስ ማጣራት ሂደት ውስጥ የሚያከናውናቸው ተግባራት በግልጽ በፍትሐብሔር ሕጉ በአንቀጽ 944 ስር ተመልክተው እናገኛለን። የእውነት በዚህ መሰረት የውርስ አጣሪ የሚያከናውናቸው ተግባራት የውርሱን ተቀባይ እነማን እንደሆኑ መወሰን፣ ወራሾችን ማለት ነው። ወይዘር የሕግ ወራሾችን ወይንም ደግሞ በኑዛዜ ወራሽ የሆኑትን መወሰን፣ የውርስ ሀብቱ ምን እንደሆነ መወሰን። ምንድን ነው የሚወርሱት? ከዕዳ ነፃ የሆነው ሀብቱ የቱ ነው? ለወራሾች ግልጽ የሆነ የሟች ሀብት ምንድን ነው መወሰን የግድ ይላል። ለውርሱ የሚከፈል ገንዘብ መቀበል ወይንም ደግሞ ለውርሱ የሚከፈል ገንዘብ መከፈል አለመከፈሉ፣ ባለ ዕዳዎች ካሉ ሟች የተበደራቸው ቤት ለመስራት ወዘተርፈ አይነት ነገር ወዘተርፈ አይነት ንብረት ለማፍራት ሲል የተበደራቸው ንብረቶች እንዲሁም ደግሞ ዕዳዎችን መክፈል የግድ ይላል። እንግዲህ ተበደረ ስንል የእሱ ዕዳ ነው። የምንወርሰው መብት ብቻ ሳይሆን ዕዳም ስለሚሆን so ከዚህ አንጻር ሟቹ በኑዛዜ ስጦታ ያደረገላቸው ሰዎች የኑዛዜ ወራሾች የሰጣቸውን መክፈል ግዴታ ይሆናል ነው። በመሆኑም የውርስ አጣሪው በዚህ አግባብ የውርስ ሀብቱን በማጣራት ሪፖርቱን ለፍርድ ቤት ያቀረበ እንደሆነ፣ ቅድም በዝርዝር ከተነሱት አንጻር ሪፖርቱን ያቀረበ እንደሆነ ፍርድ ቤቱ ተከራካሪ ወገኖች በሪፖርቱ ላይ ያላቸውን አስተያየት በመቀበል፣ ተከራካሪ ወገኖች ይኖራሉ፣ ወራሾች፣ የኑዛዜ ወራሾች፣ የሕግ ወራሾች፣ እነሱ ደግሞ በሪፖርቱ ላይ ሀሳብ እንዲያቀርቡ፣ ልክ ነው፣ ልክ አይደለም፣ ዕዳ ተከፍሏል፣ አልተከፈለም፣ ምናልባት ይዞታ ውስጥ ሟች ፈቅዶለት የሰራ ቤት የሰራ ሰው ካለ የግሉ ስለሚሆን ያ የውርስ ሀብት መሆን አለበት የለበትም የሚሉ አይነት ክርክሮችን ሁሉ ከዛ አንጻር በሪፖርቱ ላይ ተከራካሪዎቹ ያላቸውን አስተያየት በመቀበል የግራ ቀኙን ክርክር የቀረበውን ማስረጃ መርምሮ በሕጉ አግባብ ተገቢ ነው ያለውን ውሳኔ መስጠት ይጠበቅበታል። የፍርድ ቤቱ ሚና በግልጽ ይሄ ነው። ስለዚህ አሁን ዋነኛው ጉዳይ እዚህ ጋር የውርስ አጣሪ አይነቶችስ ስንት አይነት የውርስ አጣሪ አይነቶች አሉ? እንግዲህ የኢትዮጵያ የውርስ ሕግ ውርስ አጣሪ መሆን የሚችሉት እነማን ናቸው? የስልጣን ምንጫቸውስ ምንድን ነው? የሚለውን በተመለከተ ሶስት አይነት የውርስ አጣሪዎች ለመኖራቸው በግልጽና በዝርዝር አስቀምጦ የስልጣን ምንጫቸውንም ጭምር አበክሮ ይገልጻል። የስልጣን ምንጫቸው ምናልባት ሟች በኑዛዜው ውርሴን የሚያጣራው እከሌ ነው ካለ so የሟች ኑዛዜ ተፈጻሚ ይሆናል ማለት ነው። አንዱ ኑዛዜ ነው። ሌላው ሕጉ ራሱ ነው። ወራሾች በራሳቸው የሕግ ወራሽ ተብለው የሚታሰቡቱ በራሳቸው በግልጽ በፍትሐብሔር ሕጋችን በአንቀጽ 947 ላይ እንደተገለጸው የኑዛዜ ወራሽ ሰዎች ሰውየው ከሞተበት ቀን አንስቶ ያለአንዳች formality፣ ምንም formality ሳይጠበቅ ለአጣሪነት መብት ይኖራቸዋል በማለት በግልጽ ደንግጎ ይገኛል። So ወራሾች፣ የህግ ወራሾች በራሳቸው ሊያጣሩ ይችላሉ ያለምንም formality። ከዛ ፍርድ ቤት ሊያቀርቡ ይችላሉ። ወራሽ ነኝ ያለ ሰው በቀረበው ሪፖርት ላይ ክርክር ሊያደርግ ይችላል። የአጣሪ ምናልባት በቂ ትጋት በፍትሐዊነት ሊያጣራ የማይችል ከሆነ፣ በገለልተኝነት ሊያጣራ የማይችል ከሆነ፣ ተገቢ ክህሎት እውቀትና ትጋት የሌለው ከሆነ ይህን አሳይቶ ሊያስነሳው የሚችልበት አግባብ እንዳለም ልብ ይለዋል ውድ ቤተሰቦች። So ከዚህ አንጻር የፌዴራሉ ጠቅላይ ፍርድ ቤት ሰበር ሰሚው ችሎትም የሰጠው ውሳኔ አለ። አንድ ውርስ በአንድ ወይንም ከአንድ በላይ በሆኑ በተመረጡ አጣሪዎች ሊጣራ የሚችል ስለመሆኑ በፍትሐብሔር ሕጋችን አንቀጽ 946 ላይ የሚያስገነዝብ ነው። ውርስ አጣሪ ወይንም አጣሪዎች የሚመረጡት ቅድም እንዳልኩት በሕግ፣ በኑዛዜ ወይንም በፍርድ ቤት ስለመሆኑ ከፍትሐብሔር ሕጋችን በግልጽ ከአንቀጽ 947፣ 948፣ 950 እና 951 ድንጋጌዎች መገንዘብ ይቻላል። ውድ ቤተሰቦች፣ በፍትሐብሔር ሕግ ቁጥር 947 እንደተደነገገው ያለ ኑዛዜ ወራሾች በሕግ የውርስ አጣሪዎች ሆነው የሚቆጠሩ ሲሆን፣ ቅድም እንዳነሳሁት በግልጽ በቃ ያለ ኑዛዜ ወራሽ ካለ የውርስ አጣሪዎች ሆነው consider ያደርጋቸዋል፣ ይቆጥራቸዋል ሕጉ። በፍትሐብሔር ሕጋችን በአንቀጽ 947 እንደተደነገገው ያለ ኑዛዜ ወራሾች በሕግ የውርስ አጣሪዎች ሆነው የሚቆጠሩ ሲሆን ሟች ከሞተበት ቀን አንስቶ ያለ አንዳች formality የአጣሪነት መብት እንደሚያገኙ በድንጋጌው ተመልክቷል። የውርስ ሀብት እንዲጣራ ፍርድ ቤት የውርስ አጣሪ ሊሾም የሚገባው በፍትሐብሔር ሕጋችን በአንቀጽ 950 እና 951 የተደነገጉ ሁኔታዎች ሲያጋጥሙ ነው ይለናል። Normally so ከዚህ አንጻር እንግዲህ የውርስ አጣሪ አይነቶች እነማን ናቸው የሚለውን ስናይ በሕግ፣ በኑዛዜና በፍርድ ቤት ውሳኔ። So እነዚህ አጣሪዎች በአንድም ይሁን በሌላ ሁኔታ ያለ ኑዛዜ ወራሾች የውርስ አጣሪ ሊሆኑ እንደሚችሉ consider መደረግ አለበት ይለናል የፍትሐብሔር ሕጋችን 947 መሰረት። So ውድ ቤተሰቦች፣ ከዚህ አንጻር ውርስ አጣሪ ምንድን ነው? ውርስ ማጣራት ማለት ምንድን ነው? የውርስ አጣሪ ስልጣንና ተግባር ምን ምን ምንድን ናቸው? ፍርድ ቤቶች በውርስ አጣሪ ወይም በውርስ ማጣራት ሂደት ወይም በውርስ አጣሪው ላይ ያላቸው መብት ምንድን ነው? ኃላፊነት ምንድን ነው? የሚለውን በግልጽና በዝርዝር ያነሳነው ጉዳይ ነው። ቤተሰቦች፣ so በሕግ የተመረጠ ውርስ አጣሪ designated by law የሚለውን ስናይ የሟች ሕጋዊ ወራሾች በኑዛዜ ከውርስ ካልተነቀሉ፣ ሟች በኑዛዜ ከውርስ ሊነቅል ይችላል አይችልም የሚለውንም በኋላ እናያለን። ሙሉ በሙሉ እንግዲህ ወራሽ ሊነቀል ይችላል ወይ የሚለውንም በሌላ ፕሮግራም የምናየው ይሆናል። So ካልተነቀሉ ወይንም ለውርስ ያልተገባ ካልሆኑ unworthiness የምንለውን በተመለከተ አሊያም ኑዛዜውን ካልተዉት፣ ቅድም ብየዋለሁ። ኑዛዜ ፈቃድ I mean መውረስ ፈቃድ ነው፣ መብት ነው፣ ግዴታ አይደለም። አለመውረስ ይቻላል። So ኑዛዜውን ካልተዉት፣ ለምሳሌ የኑዛዜ ወራሽ ሆኖ አልፈልግም ካላሉ የውርስ አጣሪ የመሆን ቀጥተኛ መብት የተሰጣቸው ለመሆኑ የኢትዮጵያ የውርስ ሕግ በአንቀጽ ቅድም እንዳነሳው 900 የፍትሐብሔር ሕጋችን እያልኩ ነው 47 ላይ የኑዛዜ ወራሽ የሆኑ ሰዎች ሰውየው ወይንም አውራሽ ከሞተበት ቀን አንስቶ ያለአንዳች formality by ipso facto ይሉታል የአጣሪነት መብት ይኖራቸዋል ያለምንም formality ወራሽ በመሆናቸው ብቻ በማለት በግልጽ ደንግጓል። ስለሆነም ለሕጋዊ ወራሽ ውርስ የማጣራት ስልጣን ሕጉ ያለምንም ቅድመ ሁኔታና መስፈርት በነፃ ያጎናጸፈው ስጦታ ነው። ይህ ውርስ አጣሪ በሕግ የሚሾም ውርስ አጣሪ ተብሎ ሊጠራ እንደሚችል መረዳት ያሻል። እንግዲህ ሁለተኛውን ስናይ በኑዛዜ የተመረጠ ውርስ አጣሪ ነው። Designated by will። ከአሁን በፊት እንደታየው እንዳየነውም በግልጽ እንዳስረዳሁትም ሟች በኑዛዜው ላይ በነፃነት ማስቀመጥ ከሚችላቸው ነገሮች መካከል አንዱ ውርስ አጣሪ የሚሆን ሰውን ሰይሞ የማለፍ ጉዳይ ነው። ስለሆነም ሟቹ በኑዛዜው ላይ እገሌ የተባለ ሰው የውርስ አጣሪ እንዲሆን መርጬዋለሁ በማለት የግለሰብ ስም በመጥቀስ አሊያም ደግሞ የጠቅላላ ኑዛዜ ስጦታ በማድረግ ሟቹ በኑዛዜው ላይ ካስቀመጠው ይህ ውርሱን እንዲያጣራ በሟች የተመረጠ ሰው አሊያም ስሙ ባይጠቀስ እንኳን የጠቅላላ ኑዛዜ ስጦታ የተደረገለት ሰው የውርስ አጣሪ የመሆን ስልጣን በሕጉ የተሰጠው ሲሆን ሟች ሕጋዊ ወራሾች ካሉት ከሕጋዊ ወራሾች ጋር በጋራ ሆነው የማጣራት ስልጣን እንዳለው ይነግረናል። የጠቅላላ ኑዛዜ ስጦታ የተደረገላቸው ሰዎች በኑዛዜው ላይ በግልጽ ውርስ የማጣራት መብታቸው ipso jure፣ ቅድም ምን ብለናል? Ipso facto ነው ያልነው የህጉ ipso jure የተሰጣቸው ነው በሚያስብል መገመት አለበት። ስለሆነም ለጠቅላላ የኑዛዜ ስጦታ ተቀባዮች የውርስ ማጣራት ስልጣን ሕጉ ያለ ቅድመ ሁኔታ በነፃነት የሰጣቸው ስለሆነ የስጋ ዝምድና ስለሌላቸው አሊያም በኑዛዜው ለውርስ አጣሪነት ስላልተሾሙ ወይንም በፍርድ ቤት የማጣራት ስልጣን ስላልተሰጣቸው ውርስ አጣሪ ልትሆኑ አትችሉም ብሎ ክርክር ማቅረብ የማይቻል መሆኑን መገንዘብ ያስፈልጋል። ውድ ቤተሰቦች፣ ሌላኛውና ሶስተኛው በፍርድ ቤት የሚሾም ውርስ አጣሪ ነው። Designated by court። ፍርድ ቤት ውርስ አጣሪን የሚሾም ይሄ መሾምም ሆነ መሻር፣ የሚሾምም ሆነ የሚሽር ስልጣን ወይንም የመሻር ስልጣን የተሰጠው የመንግስት ተቋም እንደሆነ ይታመናል፣ ይታወቃል። ሕግ ተርጓሚ እንደመሆኑ መጠን የሚነሱ ክርክሮችን አከራክሮ ውሳኔ መፍትሄ የመስጠት ኃላፊነት ስላለው ፍርድ ቤት ሲሽርም ሆነ ሲሾም በሕጉ መሰረት በቂ ምክንያት ሊኖርና ይህንንም በትዕዛዙ ላይ በሚሰጠው ትዕዛዝ ላይ ወይንም በፍርዱ ላይ ሊያስቀምጥ ይገባል ይለናል። ፍርድ ቤት ውርስ አጣሪን ሲሾም ወይንም ሊሾም የሚችልበት ምክንያቶች በሕጉ ላይ በግልጽ የተቀመጡ ናቸው። እነዚህም የሟች ወራሾች የማይታወቁ ወይንም ሕጋዊ ወራሾች ታውቀውም ውርሱን የማይፈልጉ ከሆነ ወይንም የሟቹ ወራሽ የሌለ ሆኖ ውርሱ ወደ መንግስት የሚተላለፍ ሲሆን ፍርድ ቤት በሚቀርብለት አቤቱታ መሰረት ውርስ አጣሪ ይሾማል። እንዴት ነው የሚለው በግልጽ ከዚህ አንጻር ማየት ይችላል። ምክንያቱም ደግሞ ሟች በሕግ ወይንም በኑዛዜ የተመረጠ ውርስ አጣሪ የሌለው በመሆኑና የሟች የውርስ ሀብትን የሚያስተዳድረው ከሌለ ለዘራፊ ለሌባ መተው የሌለበት በመሆኑና መንግስት ባለቤት የሌላቸው ንብረቶች የመውሰድ መብት በሕግ የተሰጠው በመሆኑ ነው።
ውድ ቤተሰቦች፣ ከዚህ አንጻር